ቱታ አለ ለመቀየሪያ እንዲሆናቸው አንዳንድ ጊዜ ለዩኒፎርም 500 ነው። ጁስ አለ። ጁስ ደግሞ 150 እሽግ ነው። 150 እሽጉ ወደ አንዱ 24 ብር ነው። ደግሞ እንደዚህ 150 ካርቶን ነው እና ይሄ የተውጣጣው በዜና ቲዩብ ላይ የሚከታተሉ ሰዎች ባዋጡት ነው የተላከው። በመልእክት ለማስተላለፍ እንደደረሳችሁ
እንግዲህ በደረጀ አማካኝነት የተውጣጣው በደረጀ በኩል ጓደኞቹን፣ ቤተሰቦቹን፣ ወዳጆቹን አሰባስቦ ይሄ ሁሉ ነገር ሲመጣ በ24 ሰዓት አንዴ፣ 12 ሰዓት አንዴ የሚበሉ ምሽግ ውስጥ የተቀመጡ ልጆቻችን ውሃም ጁስም ተምርም እንዲያገኙ ቅማል እየቀመሉ ያሉ ምሽግ ውስጥ ያልወጡ ልጆች እነሱ ልጆች ቱታ እንዲለብሱ ስላደረገ በእሱም ስም ጓደኞቹ ተሰብስቦ እንግዲህ እግዚአብሔር ይስጥልን። አማራ ነው፣ የአማራነት ግዴታውን ተወጥቷል። እኛም ወንድሞቹ አናሳፍረውም። ጠላቶቻችንን በሚገባ ተፋልመን የአማራነት ማንነትን ክብራችንን እንጠብቃለን። እንግዲህ ይሄ በአማራ የወሎ ፋኖ የሚመሩት ጀነራል ሀሰን ከረሙ ናቸው። ደምሌ አራጋው፣ ሞገስ ከበደ ይባላሉ ፊት ያሉት አመራሮቻችን። በእነሱ አማካኝነት ወደ 36 ፋኖ አንድ ላይ ሆኖ ወደ 29 ሺህ ሰራዊት አለ። ይሄ ኃይል ወደፊት ጠላት ጋር እየተፋለመ አማራ ነጻ እስካልወጣ ድረስ ወደ ቤት ያልመለስም ብሎ አንድ ዓመታችን በረሃ ከገባ። ስለዚህ ደሬ ይህን አስታውሶ ጓደኞቹ ጋር አስተባብሮ ይህን ስላደረገ ከልብ ነው የምናመሰግነው። ከልብ ነው የምናመሰግነው።
እስኪ እንዴት ነው ያለው ትግሉ? እንዴት እየሄደ ነው? አጠቃላይ ምንድነው ማድረግ ያለበት? ደጀኑ ህዝብ ምን ማድረግ አለበት? አጠቃላይ እንደ ኢትዮጵያውያን ይሄ ወራሪ ኃይል ልክ ለማስገባት ትግል እየተደረገ ነው። ትግሉ ከዳር ለማድረስ ምንድን ነው የእያንዳንዱ ሰው ሚና?
እንግዲህ እነሱ ትግራዮቹ የመጡት እንደ አማራ እንደ ትግሬ ነው። የትግሬ ማንነት እናስከብራለን፣ ጠላታችን አማራ ነው፣ ታሪካዊ ጠላታችን ብለው ነው የተነሱት። ከ10 ዓመት እስከ 60 ዓመት ሽማግሌ ድረስ አግኝተናል። ምርኮኛም ይዘናል። እነሱ 6 ወሩን ሙሉ ሲዘጋጁ ኖሩ ቆዩ። እኛ ደግሞ ስንሳደድ ነው የቆየነው በራሳችን ሰዎች። መከራው ሲመጣ ግን ዱላው እኩል ሁላችንን ነው ያሳደደው። ንብረታችንን ዘርፈዋል፣ ቤታችንን ዘርፈዋል። አምና በአለፈው ዓመት አንድ የኛ ፋኖ ወይም የሚኒሻ አባል ተገድሏል። ዘንድሮ ሚስትና ልጁ ተገደሉ። የመጡብን አማራን ለማጥፋት ነው። አማራን ለማጥፋት ስለሆነ ድረስ እኛም አንጠፋም ብለን እንደ አማራ በህብረት መቆም አለብን። የሚችለው ሰው ይዋጋ፣ መሳሪያ ይዞ ይዋጋ። ይመስለዋል ብዙ ሰው ፋኖ ወይም ማለት መሳሪያ ይዞ ላይታች የሚለው ሰው መስሎታል። ብዙ መሳሪያ ኮርኒስ ነው የሚሰብረው ከተማ ውስጥ ተቀምጦ። ጀግኖች ናቸው ውጭ አሉ። ይሄን ጁስ ያመጣው ሰው ፋኖ፣ አንድ ብር የሰጠው ሰው ፋኖ፣ በሀሳብ የረዳ ሰው ፋኖ፣ አይዞህ ያለ ሰው ፋኖ። ስለዚህ እነ ደረጀና ጓደኞቹ መሰሎቹ እንደ አንድ ህዝብ መቆም አለብን። ይሄ የአማራ ህዝብ ብቻ ትግል አይደለም። እኛ መከላከያ፣ ልዩ ኃይል፣ ፋኖ አብረን ሆነን ባናቆማቸው ሸዋ የማይገቡበት መንገድ የላቸው። የሸዋ ህዝብ ምን ይሰራል? ቤቱ እስከሚመጡ ድረስ ነው የሚጠብቀው። እነዚህ ክፉ ሰዎች ለማንም የተመቹ አይደለም። እኛ እንወጣዋለን። የበደለንም ያመመንም የራሳችን መንግስት ሀሳብ እንጂ የጠላት ሀሳብ አይደለም። የጠላት ዱላ ያመመን የወገን በትር ነው እያመመን የሚያሳድደንም እሱ ስለነበር ዛሬ አብረን ቆመናል። ይሄ ትግል ሲያልቅ ችግሮቹ የት ላይ እንዳሉ እንነጋገርበታለን። ማን ነው ችግሮቹን የፈጠራቸው? እንዴት ችግሮች የተፈጠሩት? ለምን ተፈጠሩ? የሚለውን ራሳችን ያስቀመጥነው ነገር አለ። ልጆቻችን በውስጥ ገብተው እየተዋጉ ነው ያሉት። በሶስት ቦታ መከላከያ ነው የሚደግፈው። በዚህ ሰዓት ጥይት የሚሰጠን ተተኳሽ የሚሰጠን መከላከያ ነው። ምክንያቱም መከላከያን ታድገነዋል እና በዚህ ውጣ፣ መንገዱ ይሄ ነው፣ በዚህ ጠላት አለ ብለን ሸለቆዎቹን ሁሉ እያሳየን ይዘን ወጥተናል። ሁሉም የቆመ ሁሉ፣ ሁሉም አማራ ፋኖ፣ ሁሉም ጀግና፣ ሁሉም እርዳታ እዚህ ድረስ ያመጣችሁ እናንተ ጀግና ናችሁ። ይህን ቀርጻችሁ ለታሪክ የምታስቀምጡ ጀግና ናችሁ። ሁሉም ተኳሽና ቀዳሽ ስለማይ ስለዚህ ፋኖ በክፉ ቀን ወታደር፣ በሰላም ቀን ሰርቶ አደር፣ አርሶ አደር ነው። ሀሰን ከረሙን ተመልከቱ። በዚህ እድሜው የአማራነት ክብር ሳይመለስ ወደ ቤት ያልመለስም ብሎ በረሃ ነው ያለው። የለበሰው ልብስ ከ15 ከ20 ቀን በላይ ያለው ምሽግ ውስጥ ነው ያለው። ሀሰን ከረሙ እንዳይታገል ብዙ ዱላ ተሸክሞ ነው ያለው። ዛሬ ስለማናወራው። ስለዚህ ሁሉም ኢትዮጵያዊ እነዚህ ክፉ ሰዎች እና ክፉ አስተሳሰብ ያላቸው ሽማግሌዎች እስካላጠፋን ድረስ አብሮን መቆም አለበት። ትግሉ ይቀጥላል። አሁንም ይኸው ገፍተናቸዋል። እንግዲህ ሌላ ችግር ከሌለብን በስተቀር አዳፍተን ነው የምንተዋቸው። ምንም ወደኋላ የሚባል ነገር
እናመሰግናለን። ጋሽ ሀሰን የሚጨምሩት ነገር አለ?